በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የቸርነት የይቅርታ የመግቦት ባለቤት ቸሩ እግዚአብሔር ስሙ የተመሰገነ ይሁንና ለእናንተ እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? ቸሩ መድኃኔዓለም አምላካችን ቸሩ እግዚአብሔር ስሙ የተመሰገነ ይሁን። ምስጋና የባህሪ ገንዘብ የሆነ ዘላለም ሥላሴ ለባህሪ አምላክነቱ እንደሚገባ ስሙ የከበረ የተመሰገነ ይሁን። እንግዲህ ዛሬ የሐዋርያ በዓል ነውና አብይ በዓል ነውና እንግዲህ በቅርብ ጊዜ እንደጀመር ነው እንደ እግዚአብሔር ፈቃድ ይህንን ነገር ለማስቀጠል እንሞክራለን። እንግዲህ እንደ አምላካችን እንደ እግዚአብሔር ፈቃድ አበይት በዓላትን እየመረጥን ስለነዚያ ስለ አበይት በዓላት እንደ እግዚአብሔር ፈቃድ እግዚአብሔር እናመሰግናለን። የዕለቱን ትምህርት እንማራለን። እንግዲህ ያው ከጊዜውም ጋር ከችግሩም ጋር ከኢንተርኔቱም ጋር ሽሚያ ነው። ከሁሉም ጋር እየተሻማን እንቀጥላለን። ስለዚህ አምላካችን መድኃኒታችን እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ የከበረ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ቸሩ ባለቤቱ መድኃኔ ዓለም ከቅዱሱ ሐዋርያ ከማትያስ ረድኤት በረከት ያሳትፈን። እመቤታችን ንጽሕት ቅድስት ድንግል አምላክ ማርያም ስሟ የከበረ የተመሰገነ ይሁን። አባቶቻችን ቅዱሳን እግዚአብሔር ያከበራቸው ዕፀ መስቀሉም ቅድስት ቤተ ክርስቲያንም ስማቸው የከበረ የተመሰገነ ይሁን። እንግዲህ እንዳልኳችሁ እግዚአብሔር እንደፈቀደ ዛሬ የሐዋርያ በዓል ነው። የቅዱስ ማትያስ ብቻ ሳይሆን የነ ቅዱስ አርያኖስ የነ ቅዱስ ዮልዮስ በዓል ነው። ዛሬ እንደምታውቁት የግብፅ 117ኛው ፓትርያርክ ብፁዕ ቅዱስ አቡነ ሽኖዳ የእረፍታቸው የ10 ዓመት መታሰቢያ ዛሬ ግብፃውያን ያደርጋሉና በጣም ትልቅ ሰው ትልቅ አባት ስለነበሩ ወደ መጨረሻ አካባቢ ስለሳቸውም የተወሰነ ነገር ለማንሳት የምንሞክር ነው የሚሆነው። እንግዲህ ትኩረታችን የመጀመሪያው ትልቁ ነገር የሐዋርያ በዓል ነው። ርዕሱ እንደምትመለከቱት ንዑ ንወድሶሙ ለሐዋርያት፣ ኑ ሐዋርያትን እናመስግናቸው፣ እናክብራቸው፣ እናግናቸው። ሐዋርያትን ልናከብራቸው ይገባል። ለምን? እኛ የተመሰረት ነው ቅዱስ ጳውሎስ እንደነገረን በነቢያትና በሐዋርያት ላይ ነው። ሰው ቅዱሳን ሐዋርያትን ሳያከብር ሌላ ማንንም እና ምንንም ነገር ማክበር አይችልም ጨርሶ። ከሁሉ የሚቀድመው ከቅዱሳን ወገን ከእመቤታችን ቀጥሎ ሐዋርያትን በጣም ማክበር ይገባል። ለምን? መሰረት ናቸው እነሱ መሰረት። ምክንያቱም እስኪ አስቡት ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ስጋችንን ተዋሕዶ አስተምሮ በገዛ ፈቃዱ በገዛ ስልጣኑ ሞትን ድል አድርጎ ተነስቶ ወደ ሰማይ ካረገ በኋላ እግዚአብሔርን ያወቅነው በማን ነው? ቅዱሳት መጻሕፍትን ያገኘነው በማን ነው? የዘላለም ሕይወትን እንድናገኝ የመሩን እነማን ናቸው? ለዛ ነው ከሁሉ ቅዱሳን ከእመቤታችን ቀጥሎ ከሁሉ ቅዱሳን በላይ ለሐዋርያት ክብር ይገባቸዋል። ከዚህ በፊትም ስናገር ሰምታችሁ ከሆነ የሐዋርያት ቤተክርስቲያን ኢትዮጵያ ውስጥ በጣም ያንሳል፣ በጣም ያንሳል። አንደኛ ለሁላቸው የሚሆን ቤተክርስቲያን ለምሳሌ በከተሞች ለምሳሌ በጎንደር፣ በባህር ዳር፣ በአዲስ አበባ፣ በሌላም ሐዋርያት የሚባል ቤተክርስቲያን ያስፈልጋል። በእውነት ያለባቸው ስፍራዎች አሉ፣ በጣም ደስ ይለናል። ከዛ ውጭ በእያንዳንዳቸው ስም ደግሞ ቅዱስ ቶማስ ለራሱ ቤተክርስቲያን ያስፈልገዋል። በርቶሎሜዎስ ለራሱ፣ ናትናኤል ለራሱ፣ ማቴዎስ ለራሱ፣ ማትያስ ለራሱ፣ ሁሉም ለየራሳቸው ያስፈልጋቸዋል። ለምን? ከቅዱሳን ሁሉ ከእመቤታችን ቀጥሎ እነሱ ይበልጣሉ። እና ቅዱሳን ሐዋርያትን ልናመሰግናቸው፣ ልናከብራቸው፣ ልናገናቸው ይገባል። ስለዚህ ዛሬ ከ12ቱ ቅዱሳን ሐዋርያት የመጨረሻው ተመራጭ የሆነው በመጨረሻ የተመረጠው ቅዱስ ማትያስ ዓመታዊ የእረፍት በዓሉ ነውና እሱን ባስመለከተን እናገራለን። ከሁሉም የሚቀድመው ግን ማትያስን ለብቻው ከማነሳታችን በፊት ሐዋርያትን ማመስገን ነው። ሐዋርያትን ለማመስገን ደግሞ እግዚአብሔርን ማመስገን ይቀድማል። ምክንያቱም ስለ ሐዋርያትም ቢሆን መጀመሪያ መመስገን ያለበት እግዚአብሔር ነው። ለምን ቢባል ሐዋርያትን የጠራ የመረጠ ያስተማረ ያከበረ የሾመ የላከ ያጸና በእነሱ አድሮ ድንቅ የሰራ ኋላም መንግስተ ሰማያትን ያወረሳቸው 12ቱን የመንግስተ ሰማያት በሮች በስልጣን እንዲይዙ ስልጣን የሰጣቸው እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ስለሆነ የመጀመሪያው ምስጋና እንደ ባሕርይ አምላክነቱ የሐዋርያት አምላክ ይመሰገናል መድኃኔ ዓለም። ሁለተኛ ቅዱሳን ሐዋርያትን ሐዋርያት እንዲሆኑ ምክንያት የሆነቻቸው ሞገሶሙ ለሐዋርያት የተባለች አንድም አምላክን ወልዳ የአምላክ ባሮች እንዲሆኑ ያደረገቻቸው፣ ሁለትም በዘመኑ በነበረችበት ጊዜ እመቤታችን ከመ እንተ ተሐቅፍ ዶርሆ እጎሊሃ እንዲል ዶሮ ጫጩቶቿን እንድታቅፍ አቅፋ ለረደተ መንፈስ ቅዱስ ለመንፈስ ቅዱስ ጸጋ ያበቃቻቸው፣ አንድም በደካማ ነገራቸው በሙሉ በደከማቸው ነገር ሁሉ እየረዳች ለፍጻሜ ያበቃቻቸው እመቤታችን ድንግል ማርያም እናታቸው እናታችን፣ እመቤታቸው እመቤታችን፣ ሞገሳቸው ሞገሳችን፣ መድኃኒታቸው መድኃኒታችን እመቤታችን ትመሰገናለች። ምስጋና ለእርሷ ይገባል። ሁለት ሶስተኛው ለራሳቸው ለሐዋርያት። እንግዲህ ከዚህ በፊት በትምህርትም ለማንሳት ሞክረናል። በሌሎች የዝክረ ቅዱሳን ትምህርቶቻችን ሐዋርያትን ሐዋርያት የምንልበት መስፈርት ምንድን ነው? ሐዋርያትን ሐዋርያት የሚያሰኛቸው ነገር ምንድን ነው? እችን ደጋግሜ የምነግራችሁ ለምንድን ነው? በዘመናችን ብዙ መስህታን ስለመጡ ቅዱስ ዮሐንስም ተናግሯል። ሐዋርያው ራሱ ብዙ አሳቾች ወደ ዓለም ገብተዋል ይላል። ብዙ አሳቾች አሉ። በስመ ሐዋርያት ሐዋርያትን የሚያብሉ የሚያሳብሉ። ሐዋርያነት ልክ ደጋግሜ እንደምለው በዚህ ዘመን እኛን ስታዩ እነ ቅዱስ እስጢፋኖስ ዲያቆን ሲባሉ እንደኛ እንዳይመስሏችሁ በጣም መጠንቀቅ ያስፈልጋል። የእኛን ቆሻሻነት አይታችሁ፣ የእኛን ወራዳነት አይታችሁ የጥንት የተቀደሱ ዲያቆናትን እንደዛ እንዳታስቧቸው። ዛሬ እንኳን የድሮዎችን አልኳችሁ፣ ዛሬ በከተማ ያሉ መነኮሳትን ተመልክታችሁ እንኳን የጥንቶቹን ዛሬ በየገዳሙ የወደቁ መነኮሳትን እንዳትተቿቸው። ለዛ ነው በስመ ሐዋርያ የሚጠራ ሰው ስላለ በእውነቱ ለአንዳንዶቹ ለሚገባቸው ስሙ ለምሳሌ የግብጽ ቤተክርስቲያን ዛሬ 10ኛ ዓመት የእረፍት በዓላቸው የምታከብርላቸውን ብፁዕ ቅዱስ አቡነ ሽኖዳን ከአቡነ ቄርሎስ ስድስተኛ ቀጥሎ ድጋሚ እሳቸውም 13ኛው ሐዋርያ ብለዋቸዋል። አቡነ ቄርሎስንም እንደዚያ ይሏቸዋል። ቄርሎስ ስድስተኛንም ስለ ስራቸው ስለ መልካም ስራቸው ግን እንዲህ ያለውን ስም እንደ ማዕረግ ተለጥፎ ግን ሰው አይጠራበትም። 13ኛው ሐዋርያ ተብሎ በሕይወተ ሥጋ እያለ አይጠራም። ካረፉ በኋላ ግን ቢባሉ አያስቸግርም። ስለዚህ ሐዋርያትን ስናመሰግናቸው ሐዋርያነታቸውን የሚገልጡ ሰባት ነገሮች ያሏቸው ናቸው። ሁልጊዜም ሰባት ነገሮች ሐዋርያት የምንላቸው ሰባት ነገሮች ያሏቸው። ሐዋርያት ማለት የተጠሩ እንላለን ሁልጊዜ። ሐዋርያትን የምናመሰግናቸው የተጠሩ ማንም አይደለም የጠራቸው፣ እግዚአብሔር ራሱ ጸውዖሙ ጠርቷቸዋል። በማን የተጠሩ? በእግዚአብሔር። እግዚአብሔር የጠራቸው፣ ዓለም አይደለም የጠራቸው፣ አጋንንት አይደለም የጠሯቸው፣ ሌላ ማንም አይደለም፣ እግዚአብሔር የጠራቸው ኑ ብሎ በእግዚአብሔር የተጠሩ። ለዚሁ ማስረጅ እንዲሆነን ወንጌል ላይ ብትመለከቱት በዮሐንስ ወንጌል ምዕራፍ 1 በማቴዎስ ወንጌል ምዕራፍ 9 ቁጥር 9 ላይ ብትመለከቱ ነአ ትልወኒ ና ተከተለኝ እያለ የተጠሩ የመጀመሪያው። ሁለተኛው መጠራትማ ምን ድንቅ ነዋ ሁሉ ሲጠራ የለ ብሎ የተመረጡ ናቸው። መጠራት ስለ ሁሉ ይሰጣል። ሁሉንም እግዚአብሔር ለሕይወት ይጠራል። በእርግጥ የእነሱ መጠራታቸው ለራሳቸው ጥቅም ብቻ ሳይሆን ለሌላው ዓለም ጥቅምም ብቻ ጭምር ነው። ስለዚህ የተጠሩ ብቻ ሳይሆኑ የተመረጡ ናቸው። የተመረጡ መመረጥ ተራ ነገር አይደለም፣ መጽናት ይጠይቃል። ከጌታ ጋር ሆኖ ብዙ ነገር አሳልፈዋል። ስለዚህ ሁለተኛው ሐዋርያትን የምናመሰግናቸው እግዚአብሔር እንግዲህ ጸውዖሙ ብቻ አይደለም ሐረዮሙ መረጣቸው ብለን ምርጥ ይባላሉ፣ ህሩያን ይባላሉ፣ ህሩያን አርድእት ይባላሉ፣ የተመረጡ። ሶስተኛ የተማሩ ናቸው። ማንም ሰው ሳያስተምር ሳይማር ማስተማር የለበትም። የተማሩ ሲባል ደግሞ ዝም ብሎ የሆነ መጽሐፍ ያነበበ አይደለም። አሁን ዛሬ አስተማሪ ነን የምንል ሰዎች ብዙዎቻችን የሆነች መጽሐፍ ግልጥ ግልጥ አድርገህ ታነብና ወጥተህ ጥቅስ ይዘህ ትሰብካለህ። ይሄ ነውር ነው፣ ጥሩ አይደለም። መማር ከየት ነው? ትክክለኛውን እውቀት ከያዙ አባቶች። ለምንድን ነው ከመጻሕፍት ይልቅ መምህራንን የምንመርጠው ብትሉ መጻሕፍት ያለ መምህራን ጨለማ ናቸው። በግልጽ ልንገራችሁ፣ ጨለማ ናቸው። ብርሃንነታቸው የመጻሕፍት በትክክል ለሚረዳቸው ነው። ዝም ብለህ ግልጥ አድርገህ ስትመለከተው ጨለማ ነው። ለዛ ነው በስመ ክርስትና ያሉ ድርጅቶች ያው ስማቸውን ላለመጥራት ነው፣ በጠራ ችግር እንዳይፈጠር ነው፣ ይገባቸዋል። በስመ ክርስትና ያሉ ድርጅቶች እንደፈለጉ እየተረጎሙ ክርስትናን ከ30,000 የሰነጣጠቁት ለዛ ነው። መንፈስ ቅዱስ አረዳቸው ብሎ እና ስለዚህ ሐዋርያት ቅዱሳንን የምናመሰግናቸው የተማሩ ደግሞ እኮ የተማሩ ከተራ መምህር አይደለም፣ ከመምህረ መምህራን ከመምህራን ሁሉ መምህር ከፈጣሪ ከመድኃኔ ዓለም ኢየሱስ ክርስቶስ ከቸሩ አምላክ እግር ነው የተማሩት። ሶስተኛ በዚህ እናመሰግናቸዋለን። አራተኛ ቅዱሳን ሐዋርያት የተሾሙ ናቸው። የተሾሙ እንደ ዛሬው ሹመት ግን አይደለም። የዛሬው ሹመት እንዴት ነው? ዝም ብለህ ቁጭ ብለህ እርስ በርስ መሿሿም፣ እንደዚህ ብያለሁ እንደዛ ብያ አይደለም፣ አይደለም። የሚሾምም እግዚአብሔር የሚሽርም እግዚአብሔር ነው። ስለዚህ ሹመታቸው ከማን ነው? ከእግዚአብሔር ነው። ተሹመዋል በክህነት። በነገራችሁ ላይ አንድ ነገር ልንገራችሁ፣ ክህነት የሌለው ሰው አያስተምርም። ክህነት ያለው ሰው ካልጠፋ በቀር፣ ድጋሚ እናገራለሁ፣ ክህነት የሌለው ሰው አይሰብክም። ክህነት ያለው ሰው በአካባቢው በሀገሩ ካልጠፋ በቀር፣ ለሶስተኛ ጊዜ እላለሁ፣ ክህነት የሌለው ሰው አያስተምርም። ክህነት ያለው ሰው ካልጠፋ በቀር። ለምሳሌ ቅዱሳት አንስት አስተምረዋል። ቅዱሳት አንስት ያስተማሩት ሐዋርያት በሌሉበት ስፍራ አንድም በሴቶች ጉባኤ ነው። እሱ እንድታስተውሉት ያስፈልጋል። ስለዚህ የተሾሙ ናቸው። ምክንያቱም የተሾሙት ለምንድን ነው? ለማስተማር ለማጥመቅ ነው የተሾሙት። ለማስተማር ለማጥመቅ ተሹመዋል። ስለዚህ ሐዋርያት እናመሰግናቸዋለን። በማን? በጌታ በእግዚአብሔር ወልድ። አምስተኛ የተላኩ ናቸው። ሐዋርያ ማለት ፍንው የተላከ ማለት ነው። የተላከ ማን የላከው? ማን የላከ ብትባል አሁን አንተ ተልክ ያለው ብትል ማን የላከኝ ትላለህ። እነርሱ ግን ማን የላካችሁ ሲባሉ መድኃኔ ዓለም ኢየሱስ ክርስቶስ እግዚአ ስብሐት የጌትነት አምላክ የሰማይ የምድሩ ፈጣሪ አንዱ እግዚአብሔር እሱን የላከን ይላሉ። ለምን? መጽሐፍ ይመሰክርላቸዋል። ሁሮ መሃሩ ውስተ ኩሉ አጽናፈ ዓለም በማቴዎስ ወንጌል 29 28 19 ላይ ሁሮ መሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ዳርቻ ሁሉ ሂዱና አስተማሩ አስተምሩ፣ ወንዛ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስም አጥምቁ። ስለዚህ ተልከዋል። ለምን? ለማስተማር ለማጥመቅ። አምስተኛው መስፈርት። ስድስተኛ ሐዋርያትን የምናመሰግናቸው ምንድን ነው? መከራ የተቀበሉ ናቸው። መከራ የተቀበሉ ከ120 ቤተሰብ ያልተገረፈ፣ ከ120 ቤተሰብ ያልተቆራረጠ፣ ያልተሰደበ፣ ያልተሳደደ፣ መከራ ያልተቀበላት። በተለይ 12ቱ ደግሞ ሀገረ ስብከታቸውን ጥቅምት 15 ቀን ተከፋፍለው ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም እንዲል መጽሐፍ፣ ዓመት ኢየሩሳሌምን መዲናይቱን ካስተማሩ በኋላ ጥቅምት 15 ቀን ወደ ዓለም ዳርቻ ተበትነዋል። ለስብከት ዕጣ ተጣጥለው። ታዲያ በሄዱበት ቦታ ሁሉ መከራ ደርሶባቸዋል። መከራ አንድን ሰው የእግዚአብሔር የሚያሰኘው ለሰራው መልካም ነገር ክፉ ከደረሰበት ነው። ምክንያቱም መልካም ሰርተን ክፉ ካልደረሰብን ጸላዔ ሰናያት አልቀናብንም ማለት ነው። እሱን ማሰብ ማስተዋል አለብን። መከራ የተቀበሉ ናቸው። መከራ የተቀበሉ ስለማን? በስሙ ስላመኑ። በዚያ በሐዋርያት ሥራ ምዕራፍ 5 ላይ ገርፈው አይሁድ ጠርተው አኮኑ ከላእናክሙ አልከለከልናችሁም ነበረ እንዳታስተምሩ በሱ ስም፣ የዚህን ሰው ደም በእኛ ላይ ልታመጡብን ነው፣ ኢየሱስ ክርስቶስ ብላችሁ አታስተምሩ አላልናችሁ ብለው ሲሏቸው ቅዱስ ጴጥሮስ በመካከል ተነስቶ ይኄይሰነ ናድሎ ለእግዚአብሔር እምናድሎ ለሰብእ፣ ለሰው ከመታዘዝ ለእግዚአብሔር መታዘዝ ይሻላል ብሎ እዛው ራሱ እነሱን አስተምሯቸዋል። ከዚያ ገረፏቸውና አባረሯቸው፣ አስወጣቸው። ደስ እያላቸው ወጡ ይላል። ለምን? ስለ ስሙ መከራ ይቀበሉ ዘንድ የተገቡ አድርጓቸዋል፣ አድሏቸዋል። መከራ እንሰቀቃለን እኛ። ለምን? በሐዋርያት ላይ ያደረ መንፈስ ቅዱስ በእኛ ላይ ስለሌለ ነው። ስለዚህ ሐዋርያት አባቶቻችን ይሄ ነው መለያቸው። ሰባተኛውና የመጨረሻው ቅዱሳን ሐዋርያት እያንዳንዷን ነገር ሰርተው ነው ያሳዩ። ጌታ ሁሏን ነገር ከመዝ ግበሩ እያለ እያደረገ፣ እግር አጥቦ እግር እጠቡ፣ ትሑት ሆኖ ትሑታን ሁኑ፣ የዋህ ሆኖ የዋሃን ሁኑ፣ ወዳጅ ሆኖ ወዳጆች ሁኑ እያለ በእያንዳንዷ ነገር ሰርቶ እነሱም ሐዋርያትም ተመሰሉ ኪያየ እኔን ምሰሉ እኛን ምሰሉ እያሉ እነዚህ ሰባት ነገሮች አሉ። ሰባት ናቸው ማለት ግን ሰባቱን መርጦ መናገር ነው እንጂ ሌላ ብዙ መስፈርት አለ ሐዋርያትን የምናመሰግንበት። እነዚህ ቅዱሳን ሐዋርያት ጌታ ምን ብሏቸዋል? በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ አንትሙ ፄው ወብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ፣ የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ ብሏቸዋል። እነሱም ዓለምን አብርተው እንደ ጨው አጣፍጠው መከራ ተቀብለው አልፈዋል። አሁን ንግባይኬ ሀበ ጥንተ ነገር፣ ወደ ቀደመ ነገራችን እንመለስና ዛሬ ሐዋርያው ቅዱስ ማትያስ ነው። ይሄ ቅዱስ ሰው ማትያንም ይባላል። ማትያስ ልብ ብላችሁ ስሙት። ማትያን፣ ማትያስ የተለያዩ ስሞች ናቸው። ማለት ትርጉማቸው ለወጥ ይላል፣ ግን የአንድ ሰው ስም ናቸው። ማትያን ስንለው ትርጉሙ ሌላ ነው። ማትያስ ስንለው ትርጉሙ ሌላ ነው። መጻሕፍት በሁለቱም ይጠሩታል። ለምሳሌ ቅዳሴ ማርያምን ስትመለከቱት ሐዋርያትን ሲጠራ ስምዖን፣ ጴጥሮስ፣ ወእንድርያስ፣ ያዕቆብ ወዮሐንስ፣ ፊልጶስ ወበርተሎሜዎስ፣ ቶማስ ወማቴዎስ ወያዕቆብ ወልደ እልፍዮስ ይልና ወማትያን ነው የሚለው መጨረሻ ማትያን። ለምንድን ነው ማትያንና ማትያስ የሚለው ትርጉሙ የተለያየ ብትሉ የስሙ ተፈጥሮ ነው። ማትያስ ማለት ቶማስ እንደማለት ነው። ፀሐይ ብርሃን እንደማለት ነው። ይሄ አንድም የተጸውዖ ነው፣ አንድም የተግባር ስም ነው። ዓለምን ካበሩ አባቶች አንዱ ነውና ወላጆቹ ያወጡለት ስም አይደለም። በነገራችሁ ለማትያስ ጌታን ያወጣለት ማትያስ አለው በትምህርቱ እንዲያበራ አውቆ ፀሐይ ብርሃን እንደማለት ስለሆነ አንድም እግረ ፀሐይ ይሉታል። እግረ ፀሐይ ማለት ከፀሐይ የሚወጣው ጨረር እኛ ጋር የሚደርሰው የሚያበራው ፀሐይን አይደለም የምናያት፣ ብርሃኑን ነው የምናየው። እንደዚያ ሁሉ ፀሐይ ጽድቅ ኢየሱስ ክርስቶስ ማትያስን ብርሃን አድርጎ ተጠቅሞ ስብከተ ወንጌልን አስፋፍቶበታልና ማትያን ካለሳ ብሎ ማትያን ካለ ደግሞ ምትክ ማለት ነው። አንድም ህሩይ ማለት ነው፣ ምርጥ። ለምን ምትክ ይለዋል ብሎ ማትያን የተባለ በኋላ ነው። ለምን? ሰላም ለማትያን ዘተሐርየ ወተፈቅረ፣ የተመረጠ የተወደደ ማትያንን ሰላም እንለዋለን። ህየንተ ይሁዳ ይትዌለቁ ምስለ ሐዋርያት ህቡረ። ይሁዳ ከካደ በኋላ ቅዱስ ዳዊት በመዝሙር 108 ወሲመቶ ይንሣእ ባዕድ፣ ሹመቱንም ሌላ ሰው ይውሰድበት ብሎ ትንቢት ተነግሮ ነበርና ይሁዳ ትቷት የሄደችውን ሹመት ሐዋርያት በሐዋርያት ሥራ ምዕራፍ 1 ላይ ተሰብስበው ለማን እንስጥ አሉ። ከመካከላቸው ሁለት ተመረጡ፣ በርናባስና ማትያስ ተመረጡ። ዕጣ አጣጣሏቸው። ዕጣ በማትያስ ላይ ወጣ። እንግዲህ በካለ ትርጉሙ ሌላ ነው፣ ለካለ ትርጉሙ ሌላ ነው። በማትያስ ላይ ወጣበት። ለምን ቢሉ መከራ የሚቀበልበት ነውና በማትያስ ወጣበት አለ። አንድም ለማትያስ ወጣለት፣ ለወጣለት አለሳ ቢሉ ለምን ቢሉ ከ12 ሐዋርያት ጋር ተቆጥሮ መንግስተ ሰማያት የሚወርስበትን ትልቅ ሹመት አግኝቷልና። በዚህ ምክንያት ማን አሉት? ማትያን። ምን ማለት ነው ብያለሁ? አንድም ምትክ ማለት ነው። ምትክ ምክንያቱም ሐዋርያት 11 ሆነው ነበረ፣ 12 መሆን ስለነበረባቸው። አንድም ህሩይ ምርጥ ማለት ነው። ማትያን ማትያስ ይባላል። ይሄ ቅዱስ ሰው መቼ እንደተወለደ ርግጹን ማግኘት አይቻልም። በትውፊት ግን ምናልባት ጌታችን በተወለደበት ዘመን አካባቢ በአንደኛው ወይ በሁለተኛው ዓመተ ምህረት አካባቢ ሳይወለድ እንዳልቀረ ይታመናል። እዚያው በቤተ እስራኤል አድጎ አድጎ ጌታ ማስተማር በጀመረበት ጊዜ ቀድመው ጌታን ከተከተሉት መካከል አንዱ እሱ ነው። በምን ታውቋል ቢሉ በሐዋርያት ሥራ ምዕራፍ 1 ላይ ከመጥምቁ ዮሐንስ ጀምሮ የጌታን ትምህርት አብረውን የነበሩት ብሎ የሚገልጸው ቃል በራሱ በርናባስና ማትያስ ሁለቱ ቅዱሳን ሐዋርያት ቀደም ብለው እንደነበሩ ያጠይቃል። ይሄ ቅዱስ ሰው ከጌታችን እግር ተቀምጦ የእጁን ታምራት እያየ የቃሉን ትምህርት እያዳመጠ ነው የኖረው።
3 ዓመት ከ3 ወር ጌታ ከዋለበት እየዋለ የቀኑን ጥሬ ዘር እየተማረ ካደረበት እያደረ የሌሊቱን ትርጓሜ እያጠና ቆይቷል። ሌላ ደግሞ አንድ ነገርም አጥንቷል እንደ ሐዋርያት። ምክንያቱም ሐዋርያት መለያቸው ጌታ የቅዱስ ዳዊትን መዝሙር እንዲያጠኑ አድርጓቸው ነበርና በሄዱበት ሁሉ ለምሳሌ ጳውሎስና ሲላስ በሐዋርያት ሥራ ምዕራፍ 16 ሲዘምሩ እስር ቤቱ ተናወጸ የሚለው መዝሙረ ዳዊት ነው። የቅዱስ ዳዊት መዝሙር ነው። ለምንድን ነው የተናወጸ ቢሉ ሲዘምሩ ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ይላልና መላእክት የእነሱን ምስጋና የዳዊትን ምስጋና ሲሰሙ አብረው ወርደው ቢያመሰግኑ የመላእክት ድምፅ ነው እስር ቤቱን ያናወጸው። ይህንንም ተምሯል። ኋላ በበዓለ 50 ቅዱስ ማትያስ ከ72ቱ አርድእት ቁጥር ወደ 12ቱ ሐዋርያት ቁጥር መጥቶ ለሐዋርያት 71 ቋንቋ ሲገለጥላቸው ለሱም 71 ቋንቋ ተገልጦለታል። ማን? ቅዱስ ማትያስ ሐዋርያ። እዚያ በኋላስ ሀገረ ስብከት ተከፋፈሉ። ማን ደረሰው? አሁን እዚህ ላይ ነው እንግዲህ ጉዳይ የሚመጣ። አይ ዘላለም ሥላሴ ማን ይደርሰዋል? እንደው እኮ ለጽኑ ሰው ጽኑ ነው የሚደርሰው። ማትያስ በጣም ጽኑ ሰው ነው። ምን ደረሰው? ሀገረ ባርቶስ። ሀገረ ባርቶስን መጽሐፍ ሀገረ በላዕተ ሰብእ ይለዋል። ሰውን የሚበሉት ሰዎች ሀገር ደረሰው። አሁን እዚህ ላይ አንድ ጥያቄ እናምጣ። ባርቶስ ወዴት ነው? ይሄም ባርቶስን በብዙ ስም ጠርተውታል። ሰውን የሚበሉ ሰዎች ሀገር ተብሏል። አንዳንዶቹ አይትዮጵያ ወይም በሌላ በነገራችሁ ላይ ግሪኮች ባርቶስ ኢትዮጵያ ውስጥ ነው ነው የሚሉት፣ እንድታውቁት ይሄን። ግን ኢትዮጵያ ሲባል የዛሬው ኢትዮጵያ እንዳይመስልህ። ጥንት የኢትዮጵያ ግዛት ሄደ ደቡብ አረቢያ ድረስ፣ ላይ እስከ ግብጽ ዳርቻ ድረስ፣ በዚህ እስከ አትላንቲክ ውቅያኖስ ድረስ፣ እዛ እስከ ህንድ ድረስ፣ ታች እስከ ማዳጋስካር። እንዲህ ብለን ስንናገር ኢትዮጵያን ለማጋነን አይደለም፣ ራሳቸው የጻፉትን ነው የምንለው። እንግዲህ ዓለም የጠቀሰውን የጻፈውን እኛ ሌላ ምን እናመጣለን እኛ? ስለዚህ ባርቶስ ወዴት ነው ለሚለው ሁለት አከራካሪ ነገሮች አሉ። አንደኛውና አብዛኞቹ የምስራቅ ኦርቶዶክስ ሰዎች አብዛኞቹ የሚሉት ባርቶስ ማለት ደቡብ ምስራቅ አውሮፓ ነው። ዛሬ ጆርጂያ የምትባል ሀገር። እንዲያውም ተናገር ካላችሁኝ ያለ ቪዛ ነው አሉ የሚኬደው እዛ ሀገር። መቼስ ኢትዮጵያውያን ስደት ስራችን ነው የለ ያለ ቪዛ ነው አሉ የሚኬደው በዛ ጆርጂያ። አሁን ግን የአካባቢው ጦርነት ስላለ ይቅርባችሁ እንዳትሄዱ። እና ዛሬ modern day ጆርጂያ ይሉታል። ዛሬ ጆርጂያ እንግዲህ እንደምታውቁት ወደ ደቡብ አቅጣጫ ያለች የምስራቅ አውሮፓ ክፍል ላይ እንግዲህ የጥንቷ የሶቪየት ዩኒየን አካል ነች እና እዛ አካባቢ ነው ይላሉ። አንደኛው ትውፊት። ሁለተኛው ትውፊት የጥንቱ ሰሜናዊ የኢትዮጵያ ግዛት ነው። የጥንቱ የኢትዮጵያ ሰሜናዊ ግዛት ማለት በአማካኝ ከኑቢያ ዛሬ ሰሜን ሱዳን ከምንለው አቅጣጫ ይዘን ከደቡብ ግብጽ ከሰሜን ሱዳን ይዘን እስከ የመን እስከምንላት ከናግራን ድረስ ባለው አካባቢ እዛ አካባቢ ሳይሆን አይቀርም የሚል ትውፊት አለ። ለዚህ ማስረጃ አድርጌ የማቀርብላችሁ የእናታችን የቅድስት ፍቅርተ ክርስቶስ ገድል ነው። ቅድስት ፍቅርተ ክርስቶስ ስትሄድ እነዚህ ሰዎች ቅዱስ ማትያስ ካስተማራቸው ከ1600 ዓመት በኋላ እንደገና ወደ ቀደመ ስራቸው ተመልሰው አግኝታቸው እንደገና አስተምራ ለካህናት እንዲጠመቁ አድርጋቸዋለች። ቅድስት ፍቅርተ ክርስቶስ እናታችን ኢትዮጵያዊቷ። ይሄ ሀገር ምን ይባላል? ሀገረ ባርቶስ። መለያቸው ምንድነው? ሰውን የሚበሉ ናቸው። ሰውን የሚበሉ። እዚሁ ጋር አያይዞ የምታነሱት ያ መጽሐፈ ባርቶስ እንደዚያ ምናምን ብለው እሱን ተውት። ባርቶስ ኢየሩሳሌም ውስጥ ነው ይላል። ኢየሩሳሌም ውስጥ አይደለም። ገድለ ሐዋርያትም አይልም፣ የቤተክርስቲያን ትውፊትም አይልም። አንድም መጽሐፍ ባርቶስ ኢየሩሳሌም እስራኤል ውስጥ ነው የሚል አታገኙም። የለም። ያ ዝም ብሎ መጽሐፉ ላይ ፈጠራ ነው። ሲጀመር መጽሐፉ የቤተክርስቲያንም ስላልሆነ ጸሎተ ባርቶስ እንደዛ የሚለው እመቤታችን እንደዛ የሚል የለም። እመቤታችን የጸለየችው ጸሎት የሰኔ ጎልጎታ ጸሎት ነው። እሱ ማስረጃ ያለው ነው። በቅዱሳት መጻሕፍት ማስረጃ ያለው ነው። ከዚያ ውጭ ሌላ እመቤታችን እንደዚህ ያደረገች የሚል የለም። ለሁሉም ሀገረ ባርቶስ የቅዱስ ማትያስ ሀገረ ስብከቱ ሆኖ ተሰጠው። እንግዲህ እምቢ አይባል። ሄደ ሄደ ገብቶ አምላክ ወረደ ተወለደ ቢላቸው ምን አምላክ ወረደ ተወለደ ትላለህ? ርቦናል እባክህናማ ብለው ሀገረ ባርቶስ ያሉ ሰዎች ሰውን ሲበሉ ሕግ አላቸው። ያስሩታል። መጀመሪያ ከዚያ ሁለት አይኑን ያጠፉታል። ምክንያቱም ወጥቶ እንዳይጠፋ ፈቶ እንዳይጠፋ አይኑን ያጠፉታል። ከዛ ደግሞ ሳር ይመግቡታል። 30 ቀን የገባበትን ቀን ይጽፉና ለ30 ቀን እስር ቤት ውስጥ ያስቀምጡታል። ሳር እየመገቡ ሳር እያበሉ ያስቀምጡታል። ነገሩ ምን ይመስላል መሰላችሁ? እንስሳ ነህ ለማለት ይመስላል። ከዚያ በ30ኛው ቀን አውጥተው ይበሉታል። ይሄው ነው ስራቸው። እንዲያውም የሚገርማችሁ ነገር በገድለ ሐዋርያት እንዲህ የሚል አንቀጽ ይገኛል። እነዚህ ሰዎች የሚበሉ እንግዳ ነው። ምክንያት ወደ ሀገራቸው እንግዳ ወይ አልፎ የሚሄድ ወይ ነጋዴ የመጣ እንደሆነ ይበሉታል። ሰው ካጡሳ ካሉ እርስ በርስ ይበላላሉ በተራ በተራ። የሚገርማችሁ ነገር ወላጆች ልጆቻቸውን ነው የሚበሉት። ሰው ካጡ እንግዳ ከጠፋ ልጆች ይመጣሉ በተራ ከበኩሩ ጀምሮ አምጣ ይላል፣ ይታረዳል፣ ይበላል። እንዲህ ነበረ ኑሯቸው። ሰይጣን ሰው ላይ ሲሰለጥን እንደዚህ ነው። እኛ ሀገር ስያያችሁ አይደለ? ምንም እኮ አያስደንቅም። የዛሬ 2000 ዓመት ያለ ታሪክ እኮ አይደለም የምንተርክ። ሰው የሚበላ ሰው እኮ አለ፣ ታውቁታላችሁ። ተከፍተናል። ይሄን ያክል አጋንንት ሰው ላይ ሲሰለጥኑ እስከዚህ ድረስ ናቸው። ያዙት፣ ባጭሩ አሰሩት፣ አይኑን አጠፉት፣ ሳር አበሉት። እና ቅዱስ ማትያስ አኩተከ እግዚእ ጌታዬ ኢየሱስ ክርስቶስ ለዚህ አድለኸኛልና አመሰግንሃለሁ፣ አዝናለሁ። ነገር ግን ማዝን እነዚህ ሰዎች እንደዚሁ ነው እስከ መቼ ጌታዬ? ኧረ ድህነትን ስጣቸው እባክህ ጌታ አለ። ጌታ ምን አለው? ታገስ ታገስ፣ ወዳጄን ወንድምህን እንድርያስን እልክልሃለሁ፣ ታገስ አለው። ታገስ አለው። 27 ቀን እንዲህ ሲሰቃይ ቆየ። 27 ቀን ግን ይጸልያል፣ ያመሰግናል። እሱ ብቻ ሳይሆን 123 ሰዎች ከእሱ ጋር አብሮ ታስረዋል። 123 ሰዎች አይናቸውን አጥፍተው ሳር የሚያበሏቸው የሚጮሁትን ይሰማል፣ ያዝንላቸዋል። ሲያዝን ሲያለቅስ በ27ኛው ቀን ጌታ ለእንድርያስ፣ እንድርያስ ያኔ ደግሞ የት ነበረ? ሀገረ አዛሪያስ ነበረ። በነገራችሁ ላይ ግሪኮ ማን ነው የምስራቆቹ ይቺ ባርቶስ ዛሬ ጆርጂያ የምትባለው ሀገር ናት፣ እዛ ውስጥ ያለች ናት ብለው የሚሉበት ምክንያት እንድርያስ ተነስቶ በባህር ስለሆነ ሄደው በዚያ አልፎ ለመሄድ ደግሞ ባህር ስላለ እንግዲህ አዛሪያስ ግሪክ አካባቢ ያለ ግዛት ነው ይባላል። ሀገር አዛሪያስ እንድርያስ የነበረበት። ከዛ ጌታ ተነስ ሂድ፣ ሂድና ማትያስን ከ3 ቀን በኋላ ሊበሉት ስለሆነ ወንድምህን ሂድና አውጣው አድነው ብሎ አለው። ልብ በሉ እንግዲህ ቅዱስ ማትያስ ሐዋርያ ነው። ታምራትን ያደርጋል፣ ዕውራንን ያበራል፣ ለምጻሞችን ያነጻል፣ የፈለገውን ያደርጋል። ሐዋርያት ግን ራሳችንን እንፈውሳለን አይሉም። እየቻሉ እንደማይችሉ፣ እየቻሉ እንደማይችሉ በእውነቱ ሄድና አድነው አለው። ጌታዬ ስንት ቀን ቀርቶታል አለው። 3 ቀን ብቻ ቀርቶታል። አይ ጌታዬ እያወቅከው ሰውን የሚበሉ ሰዎች ሀገር እኮ 30 ቀን ነው የሚወስድ በባህር። ታዲያ በ3 ቀን ከሆነ ጌታዬ ወይ ሚካኤልን ወይ ገብርኤልን ወይ ሩፋኤልን አንዱን መልአክ ላከው እነሱ ያድኑት፣ እኔ እንዴት እየደርሳለሁ ፍጡር አይደለሁ ብሎ አለው። ጌታ ምን አለው? አይ ረስተኸዋል ማለት ነው። የኔን ማንነት ረስተሃል ማለት ነው። ባህርን ነይ ብላት ምድርን ተጠቅለይ ብላት አትጠቀለልም። በል ሂድና አድነው፣ በጧት ሂድ አለው። በጧት ሁለት ደቀ መዛሙርቱን ለእስክንድሮስ የሚባለውና አንደኛውን ደቀ መዛሙርቱን ይዞ ባህር ዳርቻ ላይ ደረሰ። መርከበኞቹን አሳፍሩኝ አላቸው። ገንዘብ አምጣ አሉት። የለኝም አላቸው። ሁሉም ትተውት ሄዱ። አንድ መርከብ ብቻ ቀረ። ወጣት ሹፌር፣ ወጣት ካፒቴን ወይም ሊቀ ሐመር ያለበት አንድ ቀረ። እባክህ አሳፍረኝ አለው። ቅዱስ እንድርያስ ሂዶ ገንዘብ አለው። የለኝ አለው። ለምን የለም አለው። እኔ የጌታ ኢየሱስ ክርስቶስ ባሪያ ነኝ። ጌታ ደግሞ ገንዘብ አትያዙ ብሎናል። እኛ ባዶችን ነው የምንኖራለሁ። ይገርማል። እንደሱ ከሆነ አሳፍርሃለሁ አለው። አሳፈረው። ታሪኩ በጣም ረጅም ነው። ያ ወጣት ሆኖ መርከቡ ላይ የተቀመጠው ጌታችን ኢየሱስ ክርስቶስ ራሱ ነው። ወጣት መስሎ እስኪ አስተምረኝ እያለ ሲሰማ ቆየ። ኋላ እንቅልፍ ሲመጣባቸው ጌታችን መላእክትን አዞ አፋፍሰው ወስደው ሰውን የሚበሉ ሰዎች ዳር ላይ ያስቀመጣቸው። ወዲያው ባደቂቃ እንዳይነ ጥቅሻ ንቅት ቢሉ የ30 ቀን መንገድ እንዳይነ ጥቅሻ ሄደውበታል። ቀና ቢል ደመና ላይ ተቀምጧል። ሰላም ለእንድርያስ እግዚአብሔር ዘከፈሎ ምስሌሁ የሃሉ በውስተ ሐመር በተልዕሎ ሶበ አእመረ ኪያሁ ወጠየቀ አምሳሎ ዘተናገርኩ በድፍረት ምስሌከ ኩሎ ስረይ ሊተ ጌጋዬ ወህድግ ይቤሎ ይላል መጽሐፍ። ጌታ መሆኑን ሲያውቅ ጌታዬ አንተ እንደ ተርታ ሰው አነጋገርኩ፣ አስተማርኩ፣ ይቅር በለኝ አለው። አይዞ ብሎ አጸናንቶ ልኮታል። ኋላ ቢገባ ቅዱስ ማትያስ አይኑ ፈሶ 123 ሰዎች አብረውት ያሉ አይናቸው ፈሶ ሳር እየበሉ እነሱ፣ ማትያስ እንኳ በግድ አፉ ላይ ከቱታል እንጂ አይበላው። አገኛቸው። ወሐዘነ ይላል አዘነ፣ ወበከየ ይላል አለቀሰ፣ ወረገሞሙ ለአጋንንት ወአውገዞሙ ይላል አጋንንትን ረገማቸው፣ አወገዛቸው። ሰው ልጅ ላይ እንዲህ የምታደርጉ ብሎ ቅዱስ ማትያስን ቀረብ ብሎ ወንድሜ እንዴት ነህ አለው። እግዚአብሔር ይመስገን እኔማ ይበሉኛል እያልኩ ነበረ አለው። ረሳአይ ካህኑ ለዛቲ ምስጢር፣ እግዚአብሔር የነገረንን ጌታችን ኢየሱስ ክርስቶስ ያቺ የነገረን ምስጢር ረሳሃትን? ወሶበ ንትናገራ ያድለቀልቁ ሰማያት ወምድር። እኔ እናንተ የምናውቃት 12ታችን የምናውቃት ያቺ ጌታ የነገረን ምስጢር ብንናገራት እኮ ሰማይ ምድር ትናወጻለች። ረሳሃትን አለው። ኧረ አልረሳኋትም አለው። ና ወንድሜ ብሎ ድስስ አደረገው አይኑን። ቡክ አለ፣ አይኑ በራለት። 123ቱን ኑ አላቸው፣ አመጣቸው። ድስስ አድርጎ አይናቸውን አብራላቸው፣ ልባቸውን መለሰላቸው። ይሄን ሁሉ የሚያደርግ ማን ነው? ቅዱስ እንድርያስ። ማትያስማ ዝም ብሏል። ኋላ 123ቱን በሉ እናንተ ከከተማ ውጡ፣ ሲመጡ እነሱ ያገኟችሁና እንዳይገሏችሁ ብሎ ከከተማ አስወጥቶ ሰደዳቸው። ቢያገኙንስ አላቸው። አያገኟችሁም፣ ስልጣን እግዚአብሔር ይጋርዳችኋል አላቸው። ኋላ ለገድል ሊወጡ ሲሉ ቅዱስ እንድርያስ ሁለቱ ተከታዮቹ ለእስክንድሮስና አንደኛው ፎሮስ የሚባሉ ሁለቱ ተማሪዎቹ ገና ልባቸው አልጸናም። ልጆች አላቸው፣ አቤት፣ እናንተ አሁን የሚመጣው መከራ ስለማትችሉት ሂዱ ከዚህ አላቸው። አባታችን ወዴት እንሂድ አሉት። ውጡ ከከተማ አላቸው። በምን እንሄዳለን አሉት። ቀና ብሎ ጌታ ኢየሱስ ክርስቶስ መላእክትን ላክ ይዘዋቸው ይሄዱ ብሎ አለ። መላእክት መጥቶ እፍስፍስ አድርገው ሁለቱን ደቀ መዛሙርት ወስደው ሌላ ቦታ አስቀምጧቸው መከራው እንዳይደርስባቸው። ኋላ ወጥተው ሂደው አንድ ቦታ ተቀመጡ። ሰዎቹ 30 ቀን ሲሞላ ሊበሉ እነዚያ ሰዎችን የሚበሉት ቢመጡ እስር ቤት ባዶ፣ ምንም የለም። አለቀሱ፣ ርቧቸው። እንዘንላቸው የሆነ ራባቸው ብለን ሰው የሚበሉትን አዘኑ፣ አለቀሱ። ምን ይሻለናል? ተሰበሰቡ። ሰባት አለቆች አሏቸው። ሰባቱ ማለት አለቆች ማለት እያረዱ ዋኖቹ ክፉዎቹ እነዚህ ሰባቶቹ ናቸው። ሰባት ናቸው። ህዝቡን ሰበሰቡ። እነዚህ ልንመገባቸው ያስቀመጥናቸው ሰዎች እኮ ጠፉብን። ስለዚህ ራብ አንሞትም። ተረኛው ልጅህን አምጣ ተባለ። እረ ልጆች የሉኝም አለ ዋሽቶ። አምጣ ካልሆነ እሱን አምጡት አርደን እንበላዋለን አለ። ሊያርዱ ሲሉ ዋሽቼ ነው ዋሽቼ ነው ልጅ አለኝ አለ። መቼ ወላጅ ናቸው ይሄን የምትሰሙ ምን ትሉ እናንተ ብትሆኑ? ዋሽቼ ነው ልጅ አለኝ እሱን አመጣዋለሁ እሱን አመጣዋለሁ። አመጣው ልጁን፣ እሱ እንዳይበላ አርጅቷል እኮ አመጣ። ልጁን ሊያርዱት ሲሉ መጮህ፣ ልጁ መጮህ። ጩኸቱን ማን ሰሙ? እንድርያስና ማትያስ ሰሙ። ተው እንዳትነኩት ብለዋል። አሃ ሰይጣን ደግሞ መጥቶ አረ ሰዎች አሉላችሁ ብሏቸው ነበር። እናንተን አይደለም የምንፈልግ። ከዚያ ቅዱሳን ሐዋርያት የመጀመሪያ ስራቸው ምን ነበረ? እነዚህን ሰባት ሰዎችና ይሄ በገዛ ልጁ ላይ የጨከነውን ሰው ስምንቱን መሬት ሆይ እናዝሻለን ተከፍተሽ ዋጫቸው አሉ። ተከፍታ ዋጠቻቸው። ከዛ ሐዋርያትን ደበደቧቸው፣ ገረፏቸው። ከምንም በላይ የተነጠፈ የተጠረበ ድንጋይ ባለበት ቦታ ላይ የውጭ ቆዳቸው ተልጦ ስጋቸው ተነታጥፎ እስኪያልቅ ድረስ ጎተቷቸው። ከዚያ ወስደው አምደ ባላቅ የሚባል ቦታ ላይ አሰሯቸው ግጥም አድርገው። ሐዋርያት መከራው በዝቶባቸዋል፣ ግን ያስባሉ። ለማን ነው የሚያስቡ? ለራሳቸው መከራ ስለሚያስቡ። ጌታ ሆይ አሁን የቅጣት ጊዜ ደረሰ፣ አሁን ክንድህን ግለጥ፣ ክንድህን ግለጥ ብለው አሉ። ከኋላቸው ያለ የታሰሩበት ምሰሶ አንተ ምሰሶ ደንግጥ አሉት። ፍራ፣ ከምንናገርህ ቃል የተነሳ ከምንጠራብህ የእግዚአብሔር ስም የተነሳ ደንግጥ፣ ከስርህ የጥፋት ውሃ አውጣ ብለው አዘዙት። ከነሱ ከዛ ከምሰሶ እየመነጨ እነሱ ልብሳቸው አይረጥብም። እነሱን አልፎ ሄዶ ከተማዋን ጥልቅልቅልቅ አደረጋት። ሩጠን እናመልጣለን ብለው ቢሉ ዙሮ ውሃው አገታቸው። ጠቅላላ እስከ አንገታቸው ያዛቸው። አጫጭሮቹ እና ሕፃናቱ ሞቱ። ሴቶቹ አብዛኞቹ ሞቱ። የተረፉት ሩጠው መጥተው አለቀሱ። ማሩን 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 ብለው አለቀሱ። ዞር ብለው ቅዱስ ማትያስ እንግዲህ የቅጣት ጊዜ አልፏል። አሁን አስተጋብኦ ማዕረር ነው። አሁን የመከር ጊዜ ነው።
ይበቃሃል አሉት። ቆመ። ምድርን አዘዟት። ይህንን ውሃ አፍሽን ከፍተሽ ዋጭ አሏት። አፏን ከፍታ ዋጠቻቸው። ከዚያ በኋላ መጀመሪያ ጸሎት አደረጉና በእነሱ ያደረ ሰው እንዲበሉ የሚያደርጋቸውን የአጋንንት መንፈስ ከሀገሪቱ አሳደዱት። ማትያስና እንድርያስ አሳደዱት። ከዚያ በኋላ ከውሃው የተረፈ ነበረና በዚያ ሄዳችሁ ተጠመቁ አሏቸው። ከመጠመቃቸው በፊት ግን እነዚያ ውሃው አስጥሞ የገደላቸው ሲኦል ገብተዋልና ጸሎት አድርሰው ሁሉን የሞቱትን አስነሷቸው። ሙታንን አስነሱ፣ ሁሉንም አጠመቁ፣ ቅዱሳት መጻሕፍትን ጻፉላቸው እና ቅዳሴ ተቀድሶ ሰራኢ ገባሬ ሰናይ ሆኖ የቀደሰ ቅዱስ ማትያስ ነው። ታዲያ ደራሲ ምን አለ መሰላችሁ? ከዊኖ ማትያስ በላዕለ እኩያን ኄረ፣ ማትያስስ በክፉ ሰዎች ላይ ቸር ሆኖ ተገኘ። ሥጋ ወልደ አምላክ ሴሰዮሙ ወደሞ ክቡረ ተውላጠ ሴሰይዎ ሎቱ ከመ ላህም ሣዕረ። አንተ በሬ ነህ፣ አንተ እንስሳ ነህ ብለው እነሱ ዓይኑን አጥፍተው ዓይኑን ስላጠፉት ዓይነ ልቡናቸውን አበራላቸው። ሳር ስለመገቡት የጌታን ስጋና ደም መገባቸው። አፍቅሮ ጸላእት ማለት ይሄ ነው። ጠላትህን ውደድ ያለው በማን ላይ ተፈጸመ? በቅዱስ ማትያስ ላይ ተፈጸመ። ኋላ ግን ሊሄድ ሲል አባታችን አባታችን እባክህ አትሂድብን ብሎ አሉት። እመጣለሁ ዳግመኛ ብሏቸዋል። ኋላ እንደገና ተመልሶ መጥቶ ደቀ መዛሙርትን አፍርቷል። በገድለ ሐዋርያት የምታገኟቸው ከአንገታቸው በላይ ውሻ ገጸ ከልብ የሚባሉት በገድለ ሐዋርያት በሙሉ የምታገኟቸው የቅዱስ ማትያስ ደቀ መዛሙርት ናቸው። ከዚያ የወሰዳቸው። ምክንያቱም ሀገረ ባርቶስ ውስጥ ከነበሩት ሰዎች ብዙዎቹ አጋንንት አድረውባቸው ሰውነታቸው ተለውጦ ከአንገታቸው ላይ ውሻ ነበሩ። እግዚአብሔር ለሰው ትምህርት ይሁኑ ብሎ ከአንገታቸው ላይ ወደ ሰውነት አልመለሳቸው። እንደዛው ነው፣ ግን ለቅድስና በቅተው ነው። በጣም ግሩም የሆኑ በገድለ ቅዱስ ጴጥሮስ ታገኙታላችሁ፣ በገድለ ቅዱስ በርቶሎሜዎስ ታገኙታላችሁ፣ በገድለ ቅዱስ ማትያስ ታገኙታላችሁ። እንዲህ አደረገ ቅዱስ ማትያስ። ከዚህ በኋላ ብዙ ገድል ተጋደለ። አይሁድን ብዙ አስተምሯል፣ ዮናናውያንን አስተምሯል። ዓለምን እየዞረ ሲያስተምር ኑሮ በዚህች ቀን በ80 ዓመተ ምህረት ደህና ዋላችሁ አላችሁ ይሁን። በ80 ዓመተ ምህረት በ80 ዓመተ ምህረት በተወለደ በ80 ዓመቱ ጌታን በተከተለ በ50 ዓመቱ ጌታ ባረገ በ46ኛ ዓመት በ80 ዓመተ ምህረት በደማስቆ ዙሪያ የምትገኝ በሶሪያ ዙሪያ በምትገኝ አካባቢ ክፉዎች ሰዎች ተሰብስበው ለ24 ቀን እሳት ያነዱበታል፣ ያከብራለን። ስለዚህ ማትያን የተባለ ቅዱስ ሐዋርያ ዛሬ ዓመታዊ በዓሉ ነው። ቸሩ መድኃኔዓለም ከበረከቱ ያሳድርብን፣ የሐዋርያትን ጸጋ ጣዕም በረከት ያሳድርብን ቸሩ መድኃኔዓለም በእውነቱ አንድ ይሏል። ሁለተኛ አጭር ነው። ቅዱስ አርያኖስ የእንዴናው ይሰማችሁ ከሆነ ኢንተርኔት ተቋርጦ ነው። ባጭር ለመጨረስ እሞክራለሁኝ። አሁን data on አድርጌያለሁኝ ለሁሉም። ቅዱስ አርያኖስ ማለት ባጭር ቅዱስ አርያኖስ ማለት የእንዴናው መኮንን ነው። እንዴናው ማለት የግብፅ አውራጃ ነች። እንዲያው ሌላ ምንም ዝርዝር ነገር አልገባም። 40 ዘመን ከሚባለው የዲዮቅልጥያኖስና የመክስሚያኖስ ዘመነ ሰማዕታት በግብፅ በጣም ብዙ ሚሊዮን የሚሆኑ ክርስቲያኖችን አንዳንዶቹ በትውፊት ከ10 ሚሊዮን በላይ ይላሉ የገደላቸው ይሄ ቅዱስ ሰው ነው። ግን ያን ሁሉ ክርስቲያኖች ጨፍጭፎ ይገርመው ነበረ። እነዚህ ክርስቲያኖች የትዕግስታቸው ምስጢር ምንድን ነው እያለ ኋላ ታሞ በሰማዕታት ደም ድኖ ዓይኑ በርቶለት እሱ እንደገና መከራ ተቀብሎ ሁለት ጊዜ ሞቶ ተነስቶ ነው ሰማዕትነት የተቀበለው መጋቢት 8 ቀን በአዝማሪው በፊልሞን ምክንያት። ማን? ቅዱስ አርያኖስ መኮንን ዓመታዊ በዓሉ ነው ዛሬ። ሌላኛው የቅዱስ ድሜጥሮስ ይሊቁ አሁን መጋቢት 12 እግዚአብሔር ካደረሰን ከዚህ በኋላ ፌስቡክ ቀጥታ እግዚአብሔር ኔትወርክ ካለ የምንገባ እዚህ በኋላ ከቻለን መጋቢት 10 የመስቀል እንደው ኔትወርክ ካለን፣ ካልሆነ ደግሞ በ12 የቅዱስ ድሜጥሮስ ዓመታዊ በዓል ላይ እንገባለን። የቅዱስ ድሜጥሮስ ሹመት በፊት የእስክንድሪያ ፓትርያርክ የነበረው ሊቁ ቅዱስ ዮልዮስ ዛሬ ዓመታዊ የዕረፍት በዓሉ ነው። ቅድም እንዳልኳችሁ የእስክንድሪያ የግብፅ 117ኛው፣ ይቅርታ፣ 117ኛው ፓትርያርክ ብፁዕ ቅዱስ አቡነ ሽኖዳ ዛሬ ዓመታዊ የእረፍት መታሰቢያቸው ይታሰብላቸዋል። በግብፅ ማለት ነው። ቅድስና ገና አልተሰጣቸውም። ምክንያቱም አሰራር ስላለ ቤተክርስቲያን ቅዱስ የሚለውን ስም አሁን በፓትርያርክነታቸው ቅዱስ የሚባሉት አቡነ ቄርሎስ በቅድስና ነው።
ማለትም ቅድስና ስለተሰጣቸው ነው። አቡነ ሽኖዳ ግን ገና 10 ዓመት ነው፣ ሂደት ስላለ እንግዲህ የግብፅ ቤተክርስቲያን ገና ስትሰጣቸው ነው ቅዱስ የሚባሉት። እንግዲህ ቅድም ጽሁፍ ላይ ልጽፍ እንደሞከርኩት ብፁዕ ቅዱስ አቡነ ሽኖዳ 40 ዓመት ከ4 ወር ከ4 ቀን በፓትርያርክነት ኖረዋል፣ በረኝነት ኖረዋል። ካረፉ በኋላ ለአራት ቀናት መጋቢት 8 ቀን አርፈው ከ4 ቀን በኋላ በ12 ነው የተቀበሩትና ለ4 ቀናት አስከሬናቸው ቆይቷል። እውነት ለመናገር የጻፏቸው መጻሕፍት እና አያሌው ዘኢየሱስ የተረጎሟቸው እኛ ሀገር ላይ ያሉት ያልተተረጎሙት በእንግሊዝኛም ያሉት እንደገና በአረብኛ ብቻ ያሉት ቁጥር የላቸውም። በመጽሔት ደረጃ በመጽሐፍ ደረጃ ትልቅ ሐዋርያዊ አገልግሎት ያገለግሉ በእውነት በጣም የሚቀናባቸው ትልቅ ሰው ናቸው። ብፁዕ ወቅዱስ አቡነ ሽኖዳ የግብፅ ቤተክርስቲያን የልዕልና ምስጢር ከሰማይ በታች አንዱ እሳቸው ናቸው ብለን በ20ኛው ክፍለ ዘመን ለግብፅ ቤተክርስቲያን እንደ ሊቀ ዲያቆናት ሀቢብ ጊዮርጊስ እንደ አቡነ ቄርሎስና እንደ አቡነ ሽኖዳ የሚሆን ይገኛል ብሎ መናገር በጣም ይከብዳል እና ዛሬ 10ኛ ዓመት መታሰቢያቸው ነው። እግዚአብሔር ከበረከታቸው ያሳትፈን ነው የምለው። ሌላ የምለው ነገር የለኝም። እንግዲህ እግዚአብሔር ቸሩ መድኃኔዓለም ንስሐ መግባቱን ቸል እንዳለን መዋዕለ ጾሙን ይባርክልን፣ ከብርሃነ ትንሣኤው በሰላም ያደርሰን፣ ከክፋት ከኃጢአት ከገሃነመ እሳት በቸርነቱ ይሰውረን። በእውነቱ በቸርነቱ ይሰውረን። መድኃኔዓለም ይቅርታውን ምሕረቱን ይላክልን፣ እርስ በርስ ያፋቅረን፣ ከሚያጣላን ክፉ ጠላት ያርቀን፣ ሰውን ከመከተል ይሰውረን፣ ንጹሕ አምልኮቱን ያሳድርብን፣ የንጹሐንን በረከት የእመቤታችን ጣዕመ ፍቅሯን አሳድሮ በዕፀ መስቀሉ ይጠብቀን፣ በሰላም አውሎ በሰላም ያሳድረን። ቸሩ መድኃኔዓለም ኃጥእ ገብረ መድኅን ሁላችንም ይማረን፣ ሰላም ያውለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን።